ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የድርብ ጀግና ፕሮግራማችን አሁን ተጀምሯል። በዛሬው የድርብ ጀግና ዝግጅታችን ደግሞ በኢትዮ ሶማሊያ ጦርነት ወቅት ከዚህ ከኢትዮጵያ ተወስደው በሶማሊያ እስር ቤት ለ11 ዓመት ቆይታ አድርገዋል። እንግዶቼ ወይዘሮ ዘውዴ አበበና ወይዘሮ ንዋይ ወልደ ሰማያት ናቸው። እንግዶቼ እዚህ ስቱዲዮ ጊዜያችሁን ሰውታችሁ ስለተገኛችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
እኛም እናመሰግናለን።
እንግዲህ በሶማሊያ እስር ቤት የነበራችሁን ቆይታ ከኛ ጋር ታሪካችሁን እያጋራችሁን ጥሩ ቆይታ እናደርጋለን ብዬ አስባለሁ። እስቲ ከወይዘሮ ዘውዴ ልጀምርና ኢትዮጵያ እያሉ በመጀመሪያ የልጅነት ጊዜዎት ምን ይመስል ነበር? የት ነው የተማሩት? የት ነው ያደጉት?
አባቴ ጦር ሰራዊት ነው። ስለሆነም ሀረር ተወለድኩኝ። ጅጅጋ ከአንደኛ እስከ ሁለተኛ ክፍል ተማርኩኝ፣ ወታደር በመሆኑ በቅያሬ። ከዛ ደግሞ ወደ ሶስተኛ ክፍል ስዛወር ድሬዳዋ መጣሁ። ከድሬዳዋ ከዚራ ትምህርት ቤት ከ1 እስከ 8 ተማርኩኝ። ከዛ በኋላ ደግሞ ከ9 እስከ 12 ሉል መኮንን ሁለተኛ ደረጃ ትምህርት ቤት ተማርኩ። ከዛም ደግሞ የፋርማሲ ትምህርት ለመማር በዛን ጊዜ የፋርማሲ ትምህርት ያለው ምኒልክ ሆስፒታል ነበር። እዛ ተማርኩ። በዛ ውስጥ ደግሞ እድገት በህብረት መጣ። እዛ ሁሉ ዘምቻለሁ እና ከዛ ከእድገት በህብረት መልስ የቀረኝን ትምህርቶች እንድንጨርስ ተደረገና በእጣ ምናልባትም አቶ ዘውዴ ብለው ነበር የጠሩኝ።
ከተመረቁ በኋላ ማለት ነው።
አዎ፣ ከተመረኩ በኋላ አቶ ዘውዴ በሚል payroll ኡም ላይ አቶ ዘውዴ በሚል ምናልባትም ለዛ ይሆናል ያው ኦጋዴን ቀብሪ ዳህር ደጃዝማች ገብረ ማርያም ሆስፒታል ተመደብኩኝ እና እኔ በተመደብኩበት ሰዓት ራሱ ትራንስፖርት በአይሮፕላን ነበረ። ሆኖም ግን መሄድ አለብኝ የሚለው ሀሳብ ስለነበረኝ ብዙም ቤተሰቦቼንም ሳላማክር በራሴ ውሳኔ ጭምር ወደዛ ሄድኩኝ። በአይሮፕላን መንገድ ተዘግቶ ማለት ነው። እና ብዙም አልቆየሁም እዛ እና ከ4 ወር በኋላ ጦርነቱ almost ተጀምሮ
በ1969 ማለት ነው።
በ1969 የተመረኩትም በ1969 ጥር ውስጥ ነው። እኔም ከዛ በኋላ የወራት ልዩነት ነበረ ያለው።
የወራት ልዩነት ነው ያለው ከጦርነቱ ጋር።
በዛ ጊዜ ውስጥ እኔም ሄድኩኝ። ያው ምርኮ የተማረክ ነው ሐምሌ 17 ቢሆንም ከዛ በፊት የ2 ወሩ ጊዜ ጭንቅ ነበረ። ተኩስ ሲሰማ መሬት ተኙ ተብለን።
በስራ ላይ ያሉ ነው የተማረካችሁት?
አዎ፣ በስራ ላይ ያለን ከአንድ 2 ወር በፊት ጀምሮ ጩኸት ተኩሱ ላይ ይኖራል። ደግሞም ጠላት ጦር ወደኛ ሲመጣ ታንክ ሲያቀርብ ሁሉ ይታወቃል፣ ያውቃሉ። በዛ አይነት ሁኔታ እያለን ስራችንን እየሰራን በመሀልም የመጣ አንድ አይሮፕላን ተመቶ የመንገደኛ አይሮፕላን እሱም ፓይለቶቹ ምናምን ስናክም ነበረ። እኔ ፋርማሲስት ነኝ በእርግጥ ያው መጥተው ስንረዳ ነበረ። በዛ ሁኔታ እያለን ሐምሌ 17 ቀን ጠዋት እንደ ቢጃማ ለብሰን እኔና ሲስተር በላይነሽ አንድ ቤት ውስጥ ነበር። ወደ ሽንት ቤት ስንሄድ ትንሽ ዳር ላይ ወጣ ብሎ ነበረ ሽንት ቤቱ። ወደዛ እንደሄድ ቅርባችን ከባድ መሳሪያ ወደቀ። ተሯሩጠን በምንመጣበት ሰዓት ዶክተር ጥበቡን አገኘነው፣ የዛ ሆስፒታል ኃላፊ። ከዛም እስከ ምርኮ መጨረሻ ድረስ ህዝቡን በቅንነት እያገለገለ አብሮን የኖረ ዶክተር ነው እና አገኘ ነው። እሱ ደግሞ አሁን አለ እንዴት እንደተገለጠለት ባይገባኝም የመጨረሻ ቀን ነው፣ ስለዚህ እናንተ ቤታችሁ አትሂዱ አለን። እኔና ሲስተር በላይነሽ አንድ ቤት ውስጥ ነው ሲተኮስ እየተኛን፣ ጠዋት ቀን ሲሆን ደግሞ ስራችን ላይ የምንሆን የነበረው። በኋላ እንደዛ ብሎ ሲለን ጠንከር ያለ ቤት አለ መርፌ የሚወጋበት አንድ በሽተኛ የምትወጋውና ወጊው ብቻ የሚቆምባት እዛ ውስጥ ዶክተር ጥበቡ፣ ሲስተር በላይነሽ፣ ሌላም አላስታውሰው እኔ ሆነን እዛች በቃ ተቀመጠን ማለት ነው። ጦርነቱ በእንደዛ ሆነ። በተለያየ ክፍሎች በቀይ መስቀል ሕግ መሰረት ሆስፒታል አይነካ በሚል ታሳቢ ብዙ ሰው እንደዛ ለመግባት ሆነ። ሆኖም እየተመታ በኬሚካልም የሞቱ ሰዎች ነበሩ እዛው ውስጥ ኬሚካሎች ፈንድተው፣ ሌሎች ደግሞ ሁኔታዎቹን እያዩ አላስችል እያላቸው በየሜዳው ተባራሪ ጥይት ሁሉ መጥቷቸው መንገድ ላይ የቀሩ ነበሩ።
እናንተ ግን እንዴት ተያዛችሁ በዛ ሁኔታ በስራ ግቢ ውስጥ?
አዎ፣ በዛ ሁኔታ እዛው ግቢ ውስጥ ሆነን እኔ መሀል ላይ እንግዲህ እኛ ጦርነቱም እያለ ተኩስም እያለ ስቶቭ ምናምን አድርገን እኔ ጎበዝ ነኝ ማለት food major አይነት ነገር ሆኜ ሳይሆን በቃ የመጣውን ነገር የመቀበል ነገርና የወታደር ልጅ ስለሆንኩኝ ነገሮችን በቃ አያው ነበርና ምግብ አዘጋጅተን እሷም እንድትበላ እያበረታታው እንበላ ነበር።
የወታደርም ልጅ ስለነበሩ
እንደውም ወደ 4 ሰዓት ተኩል ሲሆን አቡኔ ራበኝ አይነት ነገር ብዬ ለዶክተር ጥበቡ ተናግሬ ያለው እንደው የተናገረኝን አረሳም። ኧረ አንቺ እንደዚህ ይባላል እንዴ በዚህ ሰዓት ብሎ ሲለኝ እኔ እዛ እኮ ቢሆን ኖሮ በላ ነበር አልኩት። በቃ የሰዓቱ አለፈ ብዬ እንግዲህ 19 ዓመት ልጅ ምናምን ነኝ በዛ ሰዓት እና እንደዛ አልኩኝ።
ገና ልጅ ኖት።
ከዛ ወደ 6 ሰዓት ገደማ ሲሆን የሶማሌዎቹን ድምፅ ስሰማ እንዲህ ሳይ ታንኩ አፈሙዙን አርጎ በቃ በእኛ በቆም ባለንበት ግቢ ውስጥ አለ። አለቀልን አልኩኝና ንስሐ ገባሁ። ጌታ ሆይ ነፍሴን ተቀበላት፣ እስካሁን ባለው ነገር ያጠፋሁት ይቅር በለኝ ነገር ብዬ ራሴን አዘጋጅቼ በንስሐ ለመሞትም ተዘጋጅቼ ልሞት ነው፣ ሌላም ሰው ለሀገሩ ይሞታል፣ እኔም ሞትኩኝ፣ በቃ እድል ፋንታዬ ነው ብዬ በዛ መልክ ራሴን በንስሐ ብቻ አዘጋጅቼ ሳልደናገጥ እዛው አብሬያቸው ነበርኩኝ።
ልሞት ነው።
ከዛ ሶባህ ማለት በሶማሌኛ ውጡ ማለት ነው። ሶባ ሶባ የሚል ድምፅ ሰማን። ወጣ። ስንወጣ እነኚህ ነፃ አውጭ የሚሏቸው ብዙም ወታደርነት የሌላቸው በዛ አጋጣሚ ገና ያገኙትን የሚዘራርፉት ላይ ተገናኘን። እጃችን ላይ ሰዓት ያለውን ወሰደ። አንዳንድ ነገር የያዙትን እንደ መፈተሽ ብሎ በዛ መልክ እያለ እያለ አንድ ሌላ የነሱ አለቃ የሆነ እንደውም ስሙን ካረሳሁት መቶ አለቃ አሊ የሚባል ትንሽ ሰልጠን ያለ አይነት ሰው ነው። አትንኳቸው ምናምን እናንተ ሐኪሞች ናችሁ ምናምን አለ። አዎን አለ። ከዛ በሉ እነኚህ በኋላም የሚረዱ ናቸው፣ ጥንቃቄ ባለበት ሁኔታ እንውሰድ ተባለ። ሌሎቹም ከየቦታ ተሰባሰብንና ጉዞ ወደ አንድ እዛው በቀብሪ ዳህር አካባቢ ያለ ምናልባት ካልተሳሳትኩ ኢልሃር ወደሚባለው ቦታ ወሰዱን። ማለት በእግራችን የደከመውን የሚጎትት የለም ብቻ እየነዱን ወሰዱን። እሾክ አጥር ክብ የሆነና እዛ ውስጥ ነው የሚከማቹት። በእንደዛ አይነት ውስጥ እንድንቀመጥ ተደረግንና ሁላችንም እዛው ቁጭ አልን። በመሀል ከኛ ውስጥ የ medical ሰዎች እንዳለን ሲረጋገጥ እኔንና ሲስተር በላይነሽን ከቀብሪ ዳህር ሆስፒታል፣ ማለት እኔ የዛ የፋርማሲ ኃላፊ ነኝ ያው እዛ ባለው እና መድኃኒቶቹንም ስለምታቅ እሷም የሕክምና ባለሙያ ነርስ ስለሆነች መድኃኒት እንድናመጣ ተጠየቅን። እኛ ግን አለቀስን። ምክንያቱም መድፈር ምናምን ሊመጣብን እንደሚችል እርግጠኞች ሆነን ነበረ። ከዛ እኛ ስናለቅስ ሰውን በጣም አዘነልን። ምን አይነት እናት ጨካኝ እንዴት ላኳቸው እያሉ ብዙ እንትን ይሉን ነበረ እና ሲያዩንም ይሳሱልን ነበረ። ሰው ህዝቡ ራሱ ከእነሱ ይልቅ ለእኛ ያዝኑ ነበር። በዛ ሁኔታ ሆኖ አንዲት ሀሊማ የምትባል አፋር ናት። ከየት አካባቢ እንደተማረከች አላቅም። እሷ በቃ ቋንቋውንም ሶማሌኛ በደንብ ትችላለች እና በሃይማኖትም በምንም አስምላቸው አይዟችሁ እኔ ከእናንተ ጋር እሄዳለሁ አለች። በጣም አመሰግናታለሁ። በዚህ አጋጣሚ ሀሊማ መሀመድ ትባላለች። አብራን ሄደች። ከዛ የሚያየውን ሁሉ ለሌላ ነገር ይፈልጉን ነበር። ሆኖም እሷ በቃ እንደዚህ በቁርአን ቋንቋም እየገሰጠቻቸው እኔ እንደዚህ ብዬ ነው ምዬ ነው በልጆቼ ለሕክምና ነው ተብሎ ነው የመጡት ብላ ያው ቤቱ ፈርሷል፣ ፋርማሲው መድኃኒቶችም ተዘርፏል። ከሞላ ጎደል ያገኘነውን ይዘን በመኪና ጭነን አብረን መጣን። አንድ 9 ቀን ተቀምጠናል በዛ ጫካ ውስጥ ማለት ነው። እኛ ግን በነዛ 9 ቀን ባለው ጊዜ ውስጥ በዚህና በዚህ መልክ ቀን ከታየንበት ማታ ሳንታይ ከዚህ አመለጥን። ከዛ በኋላ መኪና መጥቶ የሚለካው መኪናው እንዲህ በዱላ እንዲህ አድርጎ ይችላል ግባ ተብለን ስርስር ብሎ ነው የሚገባው። ሆኖም ግን እኛ እንግዲህ እግዚአብሔር ረዳንና እኔና ሲስተር በላይነሽን ጋቢና አስቀመጡን እና አስቴር መሻም የምትባል ከኛ ጋር ምሳሌ ነበረች፣ እሷም ከኛ ጋር ነበረች። ሌላውን እንዲህ እያደረጉ እያጨቁ ተነባብሮ ረጅም መንገድ ተጓዝን። በዛ ውስጥ ከእኔ ፊት ለፊት ባሉ መኪና ውስጥ ተጣሉ ሰዎች፣ ማለት ረገጥከኝ ተጫንከኝ በሚል ምን ሆናችሁ ነው? አይ ተጣልተው ነው ረገጥከኝ በሚል እፊቴ ሶስቱን ሲገድል አይቻለሁ በአይኔ ማለት። ከዛ በኋላ ጸጥ እንዲልና እንትን እንዲል ሆኖ መንገድ ላይ የሚያጋጥሙ ሴቶች የት አባታችሁ እያሉ ብቻ ኃይለኞች ነበሩ፣ ድንጋይ ይወረውሩብን ነበረ። በዛ አይነት ሆነን ከተጓዝን በኋላ አንድ እንደ ማዕከላዊ እስር ቤት የሚሉት አንድ ከተማ ላይ የሀርጌሳ ይሁን አላቅም እና እዛ ትንሽ ቀን ማታ አስገቡን። ማታ ደረስን፣ በጨለማ ደረሱን። ማንም ሰው ሳያየን ሻይና ዳቦ ነገር ለማዳረስ ሞከሩ። ያልፈለገም እዛው ጥቅልል ብሎ እረፍት አደረግን። ትንሽ ቀን ገባንና ከዛ በኋላ ወደ ደናኒ የሚባል ቦታ ወሰዱን። ደናኒ Indian Ocean border ነው። Indian Ocean አጠገቡ ነው።
የህንድ ውቅያኖስ።
አዎ፣ ህንድ ውቅያኖስ አጠገቡ ነው። እዛ እንግዲህ ወደ 9 ወር ኖረናል እዛ። እኔ ግን በመስከረም ላይ አንድ ገጠመኝ አለኝ። ያው ወደ ውቅያኖሱ ገላችንን እንድንታጠብ ወደ ህንድ ውቅያኖስ እየሄድን እዛ እንሄዳለን፣ እንታጠባለን። አሸዋ አለ፣ ዶቃ ነገሮች አሉ። ሴቱ አያርፍም። ማንኪያም ከዛው ያደርግና ገንፎ የሚያገኝበትም በዛ በስኔሉ ጫፍ በሱ ነው ገንፎ የሚበላው። እና እዛ እንደዛ አንድ ቀን ሳረግ መስከረም 26 ሮብ ቀን ይመስለኛል፣ በወንዙ ላይ በውቅያኖሱ እንደ መዋኘት እየተለማመድኩ እያለ ወንዙ ይዞኝ ሄደ። ወዴት እንደሚወስደኝ አላወቅኩም። ለካ ወደዚህ እየወጣሁ መስሎኛል።
ማዕበሉን።
አሁ ማዕበል አለ፣ ይመጣል፣ ይመልስሻል። እኔ ወዴት እንደወሰደኝ አላቅም። ለካ ሰው ተጯጯኸ። እዛ ደናን ድሮ በጣሊያን በሁለተኛው ዓለም ጦርነት ጊዜ ጣሊያን ያሰራው እስር ቤት ነው የሚባል ትልቅ እንትን አለ። እዛ የተረፉ አበሾች ናቸው የሚሏቸው ጠቆር ጠቆር ያሉ ሰዎች አሉ። እነሱ አሳ ያጠምዳሉ እና እነሱ ከየት እንደመጡ ሳይባል ያው ትረፊና ለዚህ ብቅ ያለኝ ሆንኩና አወጡኝ። ብዙ ውሃ አልጠጣሁም። አንድ ጊዜ ብቻ ጮክ አልኩኝና ለካ ይሄም ሆዴ ውስጥ ይገባል ስል ጸጥ አልኩኝና ደርሰውልኝ አወጡኝ።
ወደ ወይዘሮ ንዋይ ልመለስና ወይዘሮ ንዋይ ደግሞ በምን ሁኔታ ውስጥ እያሉ ነበረ ያ ጦርነቱ ተነስቶ ወደ ምርኮ ወደ እስር ቤቱ የሄዱት? ከወይዘሮ ዘውዴስ ጋር በምን ሁኔታ ተዋወቁ?
እኔ ሀረር ቀላዳምባ የሚባል ቦታ ለአንድ 3 ወር ቆይቼ ነበረ። መጀመሪያ ከዚህ ነው የሄድኩት ከአዲስ አበባ እና ከዛ ወደ ቀብሪ ዳህር ደግሞ ሄዳለሁ። እዛ የሄድኩት በጥር ወር ነው፣ እሷ እንደምትለው በዛ ጥር ወር ሄዳለሁ። እዛ እንዳለሁ ቤተሰብ አባቴ ይመጣሉ እኔን ለመውሰድ ማለት ነው። ሲመጡ እንደምንም ተብሎ አባቴ በአውሮፕላን ይመለሳሉ። ለእኔ ቦታ ይጠፋና እኔ እዛው ቀራለሁ። ከዛ አንድ ጓደኛ የነበረች ገነት ገብሩ የምትባል ከሌላ ቦታ ጎዴ ከሚባል መጥታ አብረን እንሄዳለን በሚል አብረን በአንድ ቤት ውስጥ ነበርን፣ እኔና እሷ ማለት ነው።
በስራ አጋጣሚ ነው የሄዱት ወይስ ባለቤትዎት ወታደር ናቸው?
አይደለም፣ አዎ፣ እሱ የወታደር ሆኖ አስተማሪ ነበር የነሱ ማለት ነው። ጦር አካዳሚ የሚባል ማለት ነው ሀረር። በዛ በስራ ሄዶ ነው።
እርሶም አብረው ሄደው ነበረ?
አዎ። እና እኔ ቤት ውስጥ ነበርኩኝ፣ ስራም ላይ አልነበርኩም። ለመምጣትም በተዘጋጀሁበት ነው ከዛች ካልኩች ከጓደኛዬ ጋራ ገነት ገብሩ የምትባል ከጎዴ መታ እኔ ጋ አብረን እንድንሄድ ተብሎ መጣች። መሄድ አልቻልንም። በአጋጣሚ አባቴ ግን ተርፈው ሄዱልኝ። እኔ በዛ ሁኔታ እሷ በገለጸችልሽ በመድፍ ሲመታ ብድግ ብዬ ወጥቼ ሳይ በሩ ላይ ያርፋል እና ምድር ሰማይ አይታይም። እንዲህ ሳይ ወደ ውጭ ማለት ነው። እሷ መሬት ተኝታለች። እንዲህ አውርዳ የአልጋውን ልብስ መሬት ጥቅልል ብላለች። ሄጄ እሷው ጋር ተኛሁ፣ በዛ መሬቱ ላይ ማለት ነው። ማንም ሰው የለም ሌላ። እና በዛ ያን መደዳ ቤት ማዳ ያለ የነዳጅ እዛው አጠገብ ማለት ነው። የካምፕ ቤት ነው። ማዳ ያለ እዛው አካባቢ ያን ማዳ ይመቱታል። በቃ ምን እነግርሻለሁ፣ እሳቱ ከዛ በኋላ ይሄ እኛ ያለንበትን ሁላ እንዳለ አጠፋው። እኛ ግን መሬት ስላለን ያ የቤቱ አፈሩ እየፈራረሰ እላያችን ላይ እዛው ይቀብረናል ማለት ነው። ውስጥ ከቀበረን በኋላ 3 ቀን እዛ ውስጥ እናድራለን ማለት ነው። እሳቱም እንደሱ ፈቃድ ነው ማለት ነው። ወደኛ ወደ መሬት አልመጣም። ወደ ላይ እየነደደ አፈሩን፣ ድንጋዩን፣ ቆርቆሮውን፣ ሽቦውን አንድዶ ጨርሶ አመድ ብቻ ሆኗል ማለት ነው። እኛ እዛ ውስጥ ነን። በኋላ ሰዎቹ ይመጣሉ። ከዛ በኋላ ሜዳ ከሆነ በኋላ እንዲህ ሲገልጠን አፈሩን እንዲህ ጫርጫር አድርጎ ሲገልጠው ማለት ነው ሰው ነው። ከዛ በኋላ ሲያየን ደግሞ ሴት መሆናችንን አወቀ መሰል፣ ማለት ከሰል መስለና እንግዲህ ያ ጭሱ እናንትኑ ማለት ነው። ከዛ በኋላ እንደምንም ለስንት ታግለው ያንን አፈር ቆፍረው ያን ድንጋይ አንስተው ከላያችን ላይ አልጋው ራሱ እንዲህ የተሰበረውን እላያችን ላይ እንደዚህ ወገባችን ላይ እንዲህ አንገታችን ብቻ እንደዚህ ቀና አድርገው ለብዙ እንዲጎትተው አወጡን ማለት ነው። ከዛ ውስጥ ከዛ በኋላ አወጡን። መቆም አንችልም። ይሄ እንትኑ ጭሱና እንትኑ ገብቶ በጣም በቃ ምንም ይሄ ደርቋል ጉሮራችን ሁላ። ነፍስ ደግሞ በአንቺ ፍላጎት አትወጣም። ብንሞት የዛኔ ወድን ነበር።
እስር ቤት ነው የወሰዷችሁ?
ከዛ እሷ ወደምትለው ጫካ ወሰዱን ማለት ነው።
እዛ ነው የተገናኛችሁት ሁለታችሁ?
እዛ እነሱ ሕክምና ባለሙያ ናቸው። እኔም ቆሳስዬ ነበረ እንዲህ ሲፍቁኝ ማለት ከመሬቱ ላይ እንደገና በእንዲህ ትከሻዬን ደግሞ እንደዚህ አድርጎ በዛ በእንትኑ ትንሽ እንደዚህ በቀጭኗ ሰንጠቅ አድርጎ ነበረ ያ የያዘው ማለት ነው።
በስለት።
በስለት እና ያመኝ ነበር። ምን እንደው አላውቅም፣ ያመኛል። ሌላው ግን ያው ቁስልስል ይሄ የተጋጋጠ ነገር ነው። በኋላ እዛ ከዛፏ ስር ከምንተኛበት ስር እነሱ ሕክምና ይሰጣሉ ሲባል ሄድኩና ነገርኳቸው። ያመኛል ብዬ አሳየኋቸው ማለት ነው። ተመተሽ ነው አሉኝ። አልተመታሁም አልኩ። የሆነ መርፌ ነገር ሰጡኝ። ይሄም ያመኝም ዳነ። ከዛ በኋላ በዛ 8 ቀን 9 ቀን እዛ ውስጥ ቆይተን ወደዛ እሷ ወዳለችው ቦታ ደህናን ወደሚባል ውቅያኖስ ዳር ላይ ሄድን ማለት ነው።
የነበረው ሁኔታ ምን ይመስላል? እዛ ሆናችሁ በሙያችሁ ትሰሩ ነበር? ምንድን ነው እዛ ለነበረው እስረኛስ የምትሰሩት የነበረው?
በሕክምና ብቻ ሳይሆን ማስተማር እና ደግሞ እነኚህ አለቃው አለ ከዚያድ፣ ዋናው ዚያድ ባሬ ይባላል የጊዜው ገዢ። የእሱ አንድ አምስተኛ የሚሆን ጀነራል እስማኤል የሚባልም ሲመጣ ችግራችሁ ምንድን ነው ሲል እኔ ብዙ ጊዜ በራሴ ጉዳይ አላወራም ነበርና ምን ላርግላችሁ ሐኪሞች ለእናንተ ምን ላርግላችሁ ሲል አይ እኔ ከወገኖቼ ከዘመዶቼ ውጪ የተለየ ችግር የለብኝም። ራሽን እንደዚህ ነው፣ ይሄ እንደዛ ነው፣ ሴቶች ናቸው፣ ልጆች አለን፣ ልጆች አሉ፣ ጸጉራቸው ቅባት ይፈልጋል፣ ምግቡ መስተካከል አለበት፣ በሕክምና በኩልም ያለው ነገር እጥረት አለን ምናምን እንደዛ እያልኩ ብዙ ጊዜ እንዲህ አይነት ነገሮችን ስለማወራው በቃ እንደው ለዛ በጊዜው ላሉት እዛ ግቢውን አካባቢ ላሉት እቺ ሰው በራሷ ጉዳይ ላይ የማታተኩር ስለሆነች በደንብ ያዟት ብሎ ይናገራል።
ጀነራሉ ማለት ነው፣ የሶማሊያው ጀነራል።
ጀነራል እስማኤል ይባላል። የሶማሌው ጀነራል ማለት ነው። ከዛ ዶክተር ጥበቡ አለ፣ ብዙ የሕክምና ባለሙያዎች አሉ። የቀብሪ ዳህር ቡድን እንዳለ ነው። ከሌላም አካባቢ ግን በተለያየ ሙያ ያላቸው list ኦች ወደ 32 አሉኝ አሁን ያዝኳቸው መምህራን። በፊት በእርግጥ መምህራን አልነበሩም፣ ግን የተለያየ ሙያ ያላቸው ሊያስተምሩ የሚችሉ ብቃት ያላቸው የእርሻ ሊሆኑ ይችላሉ፣ ኢንጂነሮች ሊሆኑ ይችላሉ፣ ላቦራቶሪ ቴክኒሽያኖች፣ ነርሶች፣ ጤና ረዳቶች፣ ሁሉም ብቻ የሚችለው ሁሉ በተሻለ ወጣት ትናንሾቹ ልጆች እንደው እውቀት አልባ እንዳይሆኑ መሀይም እንዳይሆኑ ተደብቀው ያስተምሯቸው ነበር። በፊት ለፊት ሲማሩ ደግሞ እናንተ ብሎ ተማሪ ብለው እነሱ አይችሉም፣ መማር አይችሉም። እኛ ስንማር ሲያዩ አይወዱም። ሌላው ቀርቶ የእኛ ሰዎች ወደ አንድ ስራ ቦታ ሲሄዱ ኖራ ካገኙ የሚሰጠንን አቡጀዲ ዝፍዝፍ ያደርጓትና ነጭ ይሆናል። አያርፉም፣ ይጠልፉበታል። ለእኔ ሲጭኝ ብለው በዛ ደብድበውም ይወስዱብናል። በእርግጠኛ ወደ እርሻ ቦታ ምናምን አንሄድም እኛ የሕክምና ባለሙያዎቹ ግን በዛው ባለው የሕክምና ስራ ላይ ዶክተር ጥበቡ coordinate አድርጎ ማለት ነገሮችን ሁሉ arrange አድርጎ ሁሉም እኔ እንደ በዛን ጊዜ ባለሁበት የፋርማሲ ሙያ ብቻ ሳይሆን ሁሉንም ነገር እንዳውቅ መርፌ መውጋት ለምሳሌ አላውቅም ነበረ። ግን አንዴ ካሳዩኝ በኋላ የጠፋ vein እንኳን እኔ በጣም
ከፋርማሲስትነቱ በተጨማሪ የጤና ባለሙያ ሆነው ማገልገል ጀመሩ።
ማገልገል ጀመርኩ። ሁለገብ ሆኜና እንደውም አስተዳዳሪ አይነት በሴቶች በኩል እኔ ነበርኩኝ፣ ተጠሪ ሆንኩኝ ለሁሉም ነገር።
ተጠሪ ሆኑ።
ህዝቡም ችግር ሲያጋጥመው እኔን ያናግረኛል ኢትዮጵያዊ።
እስር ቤት ውስጥ ያለው ኢትዮጵያዊ።
ሌሎቹም ደግሞ እግዚአብሔር ሞገስ ሰጥቶኝ ያናግሩኛል። ማለት አለቆቹም እነኛም ያዳምጡኛል። እና እዛ ሶማሊያ ፎርም እንኳን ቅጽ ሲሞላ ስምሽንና ቀጥሎ ናኔስኪስ ይላሉ። ናኔስ ማለት ቅጽል ስም ማለት ነው። እኔ በቆረድ ነበር የሚሉኝ፣ ንግስቲቱ ነበር የሚሉኝ እና ያው አይኔ እንግዲህ በልጅነት ጠራ ያለ ነበር መሰለኝ፣ እንደ አዴም ይሉኛል። ነጭ አይን ያላት፣ ጥርስሽ ቀይ ከሆነ እንኳን ዲግር ማለት የቦሎቄ ቀዩ ነው፣ ኢልከ ቦሎቄ ነው የሚሉት፣ ኢልከ ዲግር ነው የሚሉት። ጸጉርሽ ከርዳዳ ከሆነ ቲመጀሬር ጸጉረ ከርዳዳ እና አፍንጫሽ ቅጽል ስሞች እንደዛ።
ቅጽል ስሞች ማለት ነው።
እኔም በቃ በቆረድ መጣች ነው የሚሉኝ እንጂ አዎ በዛ አይነት እንትን እላለሁ።
ንግስቲቷ መጣች፣
ታዲያ አንዳንድ ጉዳይ ሲኖራቸው እኔ ለምሳሌ አቡጀዲ ምናልባት የሚሰጠን ልብስ በአመት ባጀት ሊሆን ይችላል። ግን ያም በየአመቱም አይደርስም። እዛው አለቆቹ ይበሉታል። ራሽኑንም ቢሆን በዛው ይቦጠቡጡታል። እና እንደዛ ሆኖ ልጅ የያዘች ሴት በአንድ ሰሌን ላይ ሁለት ሰው ነው የሚተኛው። 11 ዓመት ተስማማሽ፣ ተጣላሹ ከዛ ሰው ጋር 11 ዓመት ግድ ትኖሪያታለሽ።
እስር ቤት ነውና።
እስር ቤት ነውና። እና በተለይ ደግሞ መጫት ከሆነች ልጁ ሲሸናባት አለ ጊዜው ያልቃል። ችግሮችን ይነግሩኛል። ስለዚህ እነዚህ ግቢው አለቆች ሴቶች ጋራ እኔ ሰው ቢሞት ሞተ ብዬ ሪፖርት አደርጋለሁ። በዚህን ጊዜ እነሱ በዛ ሰዓት እንዲመጡ ነግራቸዋል። ቀድሞ እኔ ምንም ማድረግ አልችልም፣ ግን እዛ ነግርላቸዋለሁ። ይመጣሉ፣ አስረዳለሁ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ለእነሱ ስል እኔ ምንም እንኳን ሀረር ተወልጄ ጅጅጋ ከአንድ እስከ ሁለተኛ ክፍል ብማር እንደገና ደግሞ ድሬዳዋ ካምፕ ስለኖርኩኝ አማርኛ እንጂ ምንም እዛ ሀገር እንደኖረ ሰው አይደለሁም። አማርኛ ብቻ ነው የምችለው፣ ትምህርት ቤት ቤት ስለሆነ እና አልችልም። ግን በትንሽ ጊዜ ውስጥ እየጻፍኩ እየጻፍኩ ቋንቋ ማንበብ እንዳውም መጀመሪያ ደናኔ ላይ እንደ ትንሽ እንደ ፋርማሲ ነገር አድርገው በሚጠብቁኝ ወታደሮችን እኔው ተምሬ አስተምራቸው ነበር። ሌላው ዓለም ምን እንደሆነ አያውቁም እና ይሄ ያሳዝንሻል። አህያ ለእናንተ ሀገር ይሉኛል። እንዲህ ገለጥ ገለጥ አድርገው መጽሐፍ አምጡልኝ፣ እናንተም ትማራላችሁ እኔም እማራለሁ ብዬ ንባቡን ልኬ እንደ ቁቤ ቁቤ እንደሱ ነው የሚነበበውና አነባበቡ ገብቶኝ ወዲያው አድርጌ ቋንቋም ስለ እየቻልኩ ሁለተኛም እንግሊዝኛ ከሚናገሩትም ጋር መነጋገር ስለቻልኩኝ ለ communication ኑም ለምኑም ይጠሩኛል እና እኔ እያስረዳው ችግራቸውን እፈታለሁ።
ከጤና ባለሙያነቱ በተጨማሪ አስተማሪነት ላይም
አዎ ማስተማሩ በድብቅ ምናምን ነበረ። በኋላ ግን ከደናን ወደ 9 ወር ከቆየን በኋላ እየተደበቅን እንማማራለን። ወረቀቱ ሲገኝ ይቀዱታል። ወንዶች ከካምፕ የሚሰራ ስራ ሲኖር የሲሚንቶ ወረቀትም ሆነ ምን የሚያገኙትን እንዲጠርዘው ይልካሉ ለልጆቹ። በዛ አይነት
ባለው አማራጭ ትማማራላችሁ።
ባለው አማራጭ በከሰልም ቢሆን በምንም ነገር በምንም ብቻ ልጆቹን ለማስተማር እንሞክራለን። ከዛ ወጡንና ደጋንካ የሚባል ቦታ አረፍን። ምን ያህል ጊዜ እንደኖርን አላውቅም፣ በወራት የሚቆጠር ነው። ያ ቦታ ደግሞ በቃ ሰው ኖሮበት የሚያውቅ አይመስለኝም። ኖሮበት አያውቅም። በሽታ ያለበት የግመል ስጋ ነው እንግዲህ ምግባችን። ያው ትንሽ ላጲስ የምታህል ነገር ብቻ አናውቀውም። በተለያየ መንገድ እያንቀጠቀጠ ወስዶ ሽንት ቤት ሊደፋቸው ነው ስንል ቁጭ ብለው ተቀምጠው ደግሞ እያንቀጠቀጠ ሮጦ ይመልሳቸዋል። ከዛ ያው በሕክምና በኩል ችግር ነበረ። የቫይታሚን ነገሮች እንዲመጣላቸው ነው ዶክተር ያደረገው። በዛ አይነት ወደ ሀዋይ ሄድን እልሻለሁ።
እሺ፣ ወደ ወይዘሮ ንዋይ ልመለስና ወይዘሮ ንዋይ እዛ በእስር ሁኔታ ላይ ያሉ አርግዘው ነበር?
አዎ ሲሄድ ነበር። ሲሄድ እንደዛ ነበር። ነፍሰ ጡር ነበርኩ እና እዛው በእነሱ እጅ ነው እኔ የወለድኩት ማለት ነው። እሷ ብቻ ሳትሆን ሲስተር በላይነሽም አለች። ሁለቱ ሆነው ነው እንግዲህ እነሱ ባሉባት ክፍል ሄጄ ነው እነሱ ነው ያገላገሉኝ ማለት ነው። ከዛ በኋላ ሄጄ ያው ከዛ ሄጄ ደግሞ ይዤ ልጅቷን ሰፊው ሕዝብ ወዳለበት ጋር ገባሁ ማለት ነው። ከዛ በኋላ ያው ምግቡ ችግር ነው፣ እኔ አላቀውም። እዚህ ሀገር የምሳለሁ ገንፎ የሚባል ምግብ እኔ አላቅም፣ ቀምሼም አላቅም። ስሙም ሲጠራ እኔ አልወድም። በቤቴም ተሰርቶ አይቼ አላቅም። እና ገንፎ ሲሉኝ ገና እዛ በቃ ግራ ነበር የተጋባሁትና ደግሞ ገንፎ ሳይሆን እንትን ነው በጣም ሻካራ ሆኖ ፍሬውም እና እንትኑ ሁለት ሁለት የተሰበረ ነው። ያንን እየመጠጥኩ ተፋ ነበር ወደ መሬት ቸግሮኝ ማለት ነው። በኋላ እግዚአብሔር ነፍሱን በገነት ያኖረው ዶክተር ጥበቡ ማለት ነው። እንደው ነዋይ ምግብ ትበላለች ወይ ብሎ ይጠይቃል። እነሱ ላያስታውሱ ይችላሉ። አትበላም አሉት።
ነዋ ያለ ማንም ሰው ይሄን ምግብ በልቶት አያውቅም። አንድ ቀን ታሪክ ያወጣናል፣ አንቀርም። ለመውጣት ደግሞ መብላት አለብን ብሎ መከረኝ። ከዛን ቀን ጀምሮ ጀመርኩ መብላት፣ ግን ጡት ሊገኝ አልቻለም እና ተቸገርኩ በዛ።
ለህፃኑ?
አዎ፣ ሰዎች ወተት ያላቸው ይረዱኝ ነበር በጊዜው፣ አልሆነም። ከዛ በቃ ያው ልጄ ሞተች ማለት ነው።
ለእሳቸው ልጅ ነበር ሌሎች ጡት?
አዎ፣ በቃ ልጇ ልትሞትባት ሲሉ ጡት ያላቸው ወተት ያላቸው ለእሷም ልጅ ያጠቡ ነበረ። ከዛ እኛም ደረቀ ጡታችን፣ የእኛም ልጅ ከሚሞት እንግዲህ ብለው ሲወስኑ ልክ ናቸው አለች። ልጅቷ ያው በረሃብ ሞተች ማለት ነው። እና ቁጥሩም እርግጠኛ ባልሆንም ደህና
ብዙ ሺህ ህፃን ነው እኮ፣ የኔ ብቻ ሳይሆን የኔ ያው እንደዛ እንትን አለች እንጂ ስንት ነው የረገፈው?
አዎ
እንደ ቅጠል በይው ቅጠል በቃ ቅጠል።
የተወለዱት ብዙዎቹ።
ሶማሊያ እስር ቤት ውስጥ ሆናችሁ 11 ዓመት ነው በእስር ላይ የቆያችሁትና በዛ ጊዜ በጣም ችግር የሆነውና በጣም አስቸጋሪ እንደው በህይወቴ ባይሆን ብለው የሚያስቡት በጣም ከባዱ ጊዜ ምን ነበር?
አዎ
ምን ገጥሞት ነበር እዛ?
ችግር የሌለበትን ብናገር ይቀላል። በየትኛውም መስመር ላይ ችግር የሌለበት ቀንና ሰዓት ደቂቃ የለም። በቃ መታመም ነው፣ ህመም ነው። በኑሮውም ያው እንዳስረዳችሽ ነው ዘውዴ። እና ችግር ነው እንጂ ያለው ደህና ነገር የለም። እዛ ጋ በአጠቃላይ ስቃይ ነው፣ መከራ ነው። መሳቅም ማልቀስም አይፈቀድም።
እሳቸው በጤናም ላይ በፊትም ሲሰሩ ስለነበረ በጤናም በትምህርቱም እዛው ከሰዎች ጋር መረዳዳት ነበር። እርስዎ በምን አገልግሎት ይሰጡ ነበረ እዛ በእስር ሁኔታ ላይ እያላችሁ?
እኔ ስራ አለ፣ ሁሉም የሚሰራው ስራ አለ። በዚህ ሀዋይ የሚባለው ቦታ ላይ አንድ ኃላፊ ሴት ነበረች። ሰዎችን ወደ እርሻም ወደ የተለያየ ቦታ ታሰማራ ነበር። ወፍ እንዳይበላው ሩዝ ይጠበቅ ነበር። ሰው ስለተገኘ ማለት ነው። ትርፍ ሰው ስለተገኘ፣ ባለቤት የሌለው ሰው ስለተገኘ ለእርሻው ስራ ለወፍ ጥበቃ ብዙ ሰው ይወጣ ነበር። ከዛ በኋላ ያቺ ሴት ዘውዴ ታስታውሻት ከሆነ 50 አለቃ የምትባል እንጃ፣ እሷ እነዚህ ልጅ እግሮቹ እንዳይወጡ በእኔ እድሜ ያሉት ይውጡና ይጠብቁ፣ እነዚህ ግን ልጆች የሆኑት የእጅ ስራ ይስሩ ብላ አዘዘች ማለት ነው። ከዛ በኋላ ያው ወደ እጅ ስራ ተመደብን ማለት ነው። ተመርጦ ሰው የተለያየ እጅ ስራ እንሰራ ነበረ። እንደ ኃላፊያችን ሆና የምታሰራ ነበረች። አሁንም አለች። እኔ በምኖርበት ቦታ ነው ያለችው። እሷም ነበረች ኃላፊ ሆና የምታሰራን ማለት ነው።
በእስር ቤት ቆይታችሁ እንደው ወደ ሀገራችን እንመለሳለን፣ አንድ ቀን ነፃ ወጥተን ወደዚህ እንመጣለን የሚል ህልም ነበራችሁ? ተስፋ ቆርጣችሁ ነበር? የነበረው ስሜት ምን ይመስላል የዛኔ?
እኔ ሁሌም ተስፋ አለኝ። ሁሌም እንደምመለስ አንድ ቀን አውቃለሁ። እንደውም የልጅነት ነገር ሆኖብኝ እንደሆነ አላውቅም። ሁሌ ትመለሳላችሁ ሲባል ወይኔ ሶማለኛ ሳላውቅ ያኔ በደንብ ያልተማርኩትን ብዬ የበለጠ ተጋ ነበር። እንዲሁ ወሬው እየመጣ ነው እንጂ ምንም ነገር የለም። እና ያ ተስፋ እኔ በጣም አኖሮኛል፣ በጣም አኖሮኛል። እንዳለችው ደግሞ ያኔ ወደ ቁጥሩን ትክክለኛ ባልሆንም ደህናን ባለንበት ጊዜ ብዙ ሴቶች ወልደዋል። ነርሷ ሲስተር በላይነሽ ናት። ዶክተር ጥበቡ አመጣጡን አይቶ መስመሩ ደህና ነው ባለበት ሰዓት በቃ ሌሊትም ብትሆን ብንጠራ ያው በላይነሽ ናት የምታዋልደው። እኔ ግን bodyguard ም ሆኜ የሚረዱ ነገሮች የሚተጣጠቡትን አድርጌ እሷንም አደፋፍሬ ወስጄ ያው 60 50 ሲወለድ ደግሞ ያንቺም ችሎታው ይመጣል አይደለም።
አዎ፣
እንደዛ ሆኜ ግን እሷ እየሰራች በአዎ ሁሉንም ነገር በማድረግ ምናልባት እሷ ትዝ ካላት ካስታወሰች የሚወልዱትን ጨርቃቸውን አጥብ ነበር።
እንደ አዋላጅ ነርስም
እንደገና ደግሞ ምግብ ትንሽ ስለሚሰጣቸው ወተት ንፍሮ ነገር ይወጣል የሚለውንም ስለማቅ ቢበሉና ወተት ቢወጣላቸው ብዬ ጎድጓዳ ሳህን ባቁሊ ይባላል እዛ ሀገር። በሱ ሳህን ይዝና ሙሉ ላለው ሙሉ ማለት ለአራስ ለነሱ ንፍሯቸውና ልብሳቸውን ሁሉ ትንሽ ጠንከር የሉ 3 ቀንም 4 ቀንም ከዛ በላይ እንኳን ባይረዱም ደግሞ ሌላዋ ትረጃለሽ።
ለአራስ
በዛ መልክ ሁሉ ልብሳቸውን ማጠብ ነበር።
ምግብም ተጨማሪ እንዲያገኙ ጥራለሁ። ይሄ እንግዲህ ምንድነው ደህና ነኝ ባለበት ሰዓት ነው ብዙዎቹ የወለዱ። ለምን አርግዘው መጥተው ነበር እና የወታደር ሚስቶች ስለሆኑ በአብዛኛው ተከታትለው አንድ ሰሞን ነው የወለዱት። ከዛ በኋላ አለቅየው መጣ። የጀነራል እስማኤል ወደ እኔ መጣ። ዘውዴ ለማለት ዘውዳ ነው የሚሉ፣ ጠፍቷቸው ይሁን አባባሉ ምን እንደሆነ አላውቅም። ዘውዳ ታለ የተባልኩና መጣው። ወደ እኔ መጡ። ሌሎችም ነበሩ። ብዙ የራሳቸውን የግል ጥያቄያቸውን ጠየቁ። እኔ ግን ስለ ራሹንም አወራሁለት። በትምህርት ጉዳይ ባለውም ጉዳይ አናገርኩት። እነኚህ ልጆች ሶማሊያ ያደጉ መሀይም ሊሆኑ አይገባቸውም። ጦርነት ጊዜያዊ ነው። ስለዚህ ነገ ከዚህ ውስጥ ምን እንደሚወጡ አናቅም። ታሪክ ግን የት ነበሩ ሲባል አይምሯቸው ብሩህ የሆኑ እነሱን ለማስተማር ያህል አቅም ያለው ሰው ባለበት ቦታ እኛ ስላለን እንደው ወረቀት material እና ፍቃዱን ብቻ ፍቀዱልን ለአንዱ ዝር፣ ከዛ በኋላ እኛ ራሳችንን የምንችል ነን አልኩት። ከዛ እዛ ያሉትን ወታደሮች ዶክተር ጥበቡ ነው ሁሉንም ካለያ ማለት ነው ስሙ አለ፣ እንዲህ አይነት ሰው አለ አለና ሰውየው reasonable ነው፣ ስለተማረ ብቻ ሳይሆን reasonable ሰው ነው፣ ምክንያት በምክንያት የሚያምን ሰው ነው። ከነዚህ ውስጥ ነገ ወዳድ ማለት ትልቅ ቄስ፣ ሼክ ነገር የሚሆን፣ መሪ የሚሆን፣ ሐኪም የሚሆን ስንት ሰው ይወጣልና እነኚህ ልጆች ይማሩ ብሎ ፈቀደ። ትምህርት በይፋ እንድንጀምር። ከዛ ብዙ የተጠናከሩ በወንዶች ካምፕ ያሉ በጣም ታታሪ አስተማሪዎች፣ curriculum የሚቀርጹ፣ የቢሮ አሰራር ነገሮችን ሁሉ ነገር የሚያውቁ ነበሩ። እኛም የምናስታውሰውን ትምህርት እና እኔ አሁን በሳይንስ በኩል ነበር የማስተምረው። እንደዛ ሆነን ትምህርቱ ተቀርጾ በአጭር ጊዜ ውስጥ ድሮ የሚታወቅ ያዘጋጃናቸው ነበሩ። ዳስ እንዲሰራ ነገር እንዲመቻች ምናምን የሚጨርስ ዶክተር ጥበቡ ነው ይሄን ሁሉ arrange የሚያደርግ። እንደዛ ተደረገና ትምህርት ከወንዶች ካምፕ እንኳን በወታደር ታጅበው ሴት ካምፕ ይመጡና አስተምር በወታደር ታጅበው እንዲሄዱ ተደርጎ እኛም እያስተማር መሀይምነትን ሙሉ ለሙሉ አስወጥተን በእኛ ወረቀት 12ኛ ተፈትነው አንድ የዛን ጊዜ ስንመጣ አንድ ኮርስ የሚሰጥ ነበር ወደ ዩኒቨርሲቲ የሚያስገባ። ብዙዎቹ ነው በጥሩ ውጤት ነው ያለፉት። ሌሎቹም
ወደ ኢትዮጵያ ሲመጡ ወደ ከፍተኛ ትምህርት የተቀላቀሉ አሉ። በዛ ትምህርት
ከፍተኛ አዎ ተምር ብዙ ደረጃ የደረሱ አሉ፣ ስማቸው ሊጠራ የሚችል። እንደገናም ደግሞ ሌሎቹ በተለያየ መስሪያ ቤት ውስጥ ሰርተፊኬት እኛ የሰጠናቸው አለ። እዚህ ወረቀት ላሳይች እችላለሁ በኋላ ላይ ማስረጃ። ያንን እንደዛ እያረግን ውጤታቸውን እያረግን grade እያረግን ባዘጋጀ ነው በዛ ትምህርት ሚኒስቴር ተቀብሏቸው ተምረዋል። ለእኔም ከጤና ጥበቃ በዛ ሁኔታ ስለማስተማሬ ጀግናችን ነሽ ብለው እንደውም ለእህቴ ተጠሪ ያረኩት እህቴ ድሬዳዋ ነበረች። የዛን ጊዜ አሁን ከ2 ወር በፊት ነው ያረፈችው። ለእሷ ደውለው ነግሮት አንቺ ምንም የሚያሳስብሽ ነገር የለም፣ እህትሽ እንደዚህ ናት እንደዚህ ናት ብለው።
በስር ላይ ያሉ ሀገር ውስጥ እውቅና ተሰጥቶት ነበር።
አይ ወዲያው information ኑ ደርሶ ነው እስከ ዛሬ።
እዛ ደርሶ ነው
ከዛ በኋላ ሰራ ወይም ከዚህ በኋላ በምኖርበት ቀሪው ዘመኔ ያንን አይነት መልካም ነገር ሰራው ብዬ አላውቅም፣ አልገምትም። ትልቅ አጋጣሚ ነው እና በዛ ደስተኛ ስለነበርኩኝ በምተኛበት ጊዜ በቂ እንቅልፍ ባገኘ ያገኘሁትን በልቼ ወባ እንኳን አንድ ሶስቴ ያሞኛል። ጓደኞቼ 20 30ም ጊዜ ያሟቸው ብዙ ጉዳት ደርሶባቸዋል። እና ያገኘሁትን ለመብላት እሞክራለሁ። የማገኛትን ነገር በቃ ለመዳን ለራሴ እነግራታለሁ መብላት እንዳለብኝ፣ ነውንም ለመርዳት ነገን ለማየት መብላት አለብኝ ይላል። በዚህ መልክም ነው ሰውን እንትን የምለው። ዛፍም ተክያለሁ። ጌትካ ዘውዴ ይባላል። የዘውዴ ዛፍ አዎ፣ እዛው በእንትን ጥላም እንዲሆነን ብዬ የውሃ ጉድጓድ አለች።
እዛ ሶማሊያ ላይ ማለት ነው።
እሷን እኔም ቀዳለው ኤላውን ትንሽ ሻል ያላቸውም ውሃ እንዲያጠጡ እያደረግኩ እንዲንቀሳቀሱ ለራሳቸው በቆሎ አብልቻቸዋለሁ፣ ጎመን አብልቻቸዋለሁ። ለታመሙት ነው የሚደረገው። ፓፓዬም ተክዬ ነበር። መጨረሻ ላይ አንድ ጫጩትም አግኝቼ ያሳድጌው መጨረሻ ላይ 60 ዶሮዎች ኖረውልኝ መርጌ ምናምን ሰርቼ አላርፍም። ቀን ያንን እንሰራለን፣ ሌሊት ላይ ተረኛ ሰው ነው፣ ባዶ እግራችንን መኝቷ ጭቃ እንዳትነካ ምናምን እንዲጠልጠል አድርገን ደግሞ ስንጠራ እንሄዳለን። ከዛ በኋላ ደግሞ የራሽን ጉዳይ መጣ ባሰ። ከዛ ደግሞ በመሀል ሲመጣ ነገርኩት። ለዕለቱ ለቤታቸው የሚሆነውን ተረኛው ዘይት ይቀንስ፣ ጸጉሩን ይቀባል፣ ይተባበስ ስለው በጣም ጥሩ ነው አለኝ። በጣም ጥሩ ነው አለኝ እና እንደዛ ሆነ።
እንደ መብት ተሟጋችም ነበሩ።
አዎ እንደዛ አደረኩኝ። ከዛ ይሄን የሰሙ እና ጥቅማቸው የቀረባቸው እነዛ የሚሰሩ ሰዎች እና ወታደሮቹ በቃ ቅልጥሟን ነው የምንሰብረው አሉች። እና ከጅጅጋ ይሁን ከየት የመጣች ታገኝ ከበደ የምትባል ሶማሌኛውን ከነሱ በላይ የምትችል መልካም ሰው ነበረች። ካቦ ይባላል እንዳለቃ በየቤቱ ምናምን። እሷ ሰማችና ነገረችኝ። በጠዋት አትውጪ እንመታታለን ይላሉ። እኔ ግን ነግሬያቸዋለሁ። እሷማ እስማኤል ሲመጣ ትጠራል። የት ነው ቢባል እኛ ዝም እንላለን እንዴ? ቅልጥሟን ልትሰብሩ አትችሉም፣ ልጠፋ የትም ልትነኳት አትችሉም ብያለሁ። እኔም አንዳንዴ ይወጣልሻለሁ፣ አንዳንዴ ብቻ ውጭ ያለችኝ። በዛ አይነት እንደዛ ሆኖ ሻዩ ስኳር ያለው ሆነላቸው እና ለእኛ ደግሞ ለሐኪሞች ተብሎ 28 ግራም ነው ተብሎ እየተቀነሰ ይሰጥ ነበር። እኔ ግን ሻይ አልጠጣም ነበረ። ማለት ጠልቼም አይደለም፣ ጨውና ውሃ ጨምሬባት ተቅማጥ ላለው ሰው ORS ሰራና ሰጣቸው ነበር። እንዲህ ሲጠጡ ሻዋን ሲጣፍጣቸው ይመርቁኝ ነበር። የሰማይ ዘውድ አድርግሽ ይሉኝ ነበር። እግዚአብሔር ይመስገን። እንግዲህ
ተመልካቾች፣ የዛሬው የድርብ ጀግና ዝግጅታችን ይህንን ይመስል ነበር። ፕሮግራማችን አላበቃንም። ሳምንት እስከምንገናኝ ድረስ ጤና ይስጥልን።